የሀገራዊ ለውጡን ተከትሎ የኮንስትራክሽን ዘርፍ እድገትን የሚመጥን አዲስ የስራ ባህል መገንባቱን የከተማና መሰረተ ልማት ሚኒስትር ዴኤታ ኢንጂነር ወንድሙ ሴታ ገለጹ። የኮንስትራክሽን ዘርፍ ብዙ መዋለ ንዋይ የሚጠይቅና ቁጥጥር ካልተደረገበት ከፍተኛ አደጋና ኪሳራ የሚያመጣ የኢኮኖሚ ዘርፍ ነው። ይህንን መገንዘብና የግንባታ ስራዎችን መቆጣጠርም የካፒታል ወጪዎችን በመቀነስ፣ በስራዎች መጓተት ምክንያት የሚመጡትን ተጨማሪ ክፍያዎች በመገደብና የንድፍ ለውጦችን በመከታተል ስራው በጊዜ እንዲጠናቀቅ በማገዝ ረገድ ትልቅ አቅም ይፈጥራል። የኮንስትራክሽን ኢንዱስትሪው ለፈጣን ልማት መቀጠል አንዱ የእድገት ምንጭ በመሆን ብልጽግናን ለማረጋገጥ ጉልህ አስተዋጽኦ እንደሚያበረክትም እሙን ነው። የኮንስትራክሽን ኢንዱስትሪ መስፋፋትና ቀልጣፋ መሆን ለአጠቃላይ የምጣኔ ሀብት እድገት ከሚያበረክተው አስተዋጽኦ ባሻገር ለዜጎች ሰፊ የስራ ዕድልን በመፍጠርና ማህበራዊ ልማትን በማቀላጠፍ ረገድ ከፍተኛ ሚናን ይጫወታል። ከኢዜአ ጋር ቆይታ ያደረጉት የከተማና መሰረተ ልማት ሚኒስትር ዴኤታ ኢንጂነር ወንድሙ ሴታ ሀገራዊ ለውጡ ለኮንስትራክሽን ዘርፍ በርካታ ትሩፋትን ይዞ መጥቷል። ከዚህ ቀደም የነበረው አመለካከት ትንሽ አቅዶ ትንሽ መስራትና ትልቅ አቅዶ ባለቀ ጊዜ ይለቅ የሚል አመለካከት እንደነበር ገልጸዋል። ይህም ፕሮጀክቶች በፍጥነት እንዳይጠናቀቁና ለተወሳሰበ ችግር ያጋለጠ እንደነበር ጠቁመዋል። ሀገራዊ ለውጡ ትልቅ አቅዶ ትልቅ በመስራት መርህ ትልልቅ ፕሮጀክቶች ከነበሩበት ውስብስብ ችግር ወጥተው በፍጥነት እንዲጠናቀቁ እድል የፈጠረ መሆኑን አመልክተዋል። ይህም በከፍተኛ አመራሩ ደረጃ ፕሮጀክቶቹ በፍጥነት ተጠናቀው ወደ ስራ ቢገቡ አጠቃላይ ኢኮኖሚው ላይ ሊያመጣ የሚችለውን ፋይዳ በመገንዘብ አቅጣጫ ተሰጥቶ በመሰራቱ መሆኑን ገልጸዋል።
ለውጡ ለኮንስትራክሽን ዘርፍ ያመጣውን ትሩፋት በምናይበት ጊዜ አስቀድሞ የነበረው አመለካከት ትንሽ አቅዶ ትንሽ ትንሽ መስራት ወይም ደግሞ ትልቅ አቅዶ ባለቀ ጊዜ ይለቅ የሚል አመለካከት የነበረበት trend ነበር የነበረው። So ከለውጡ በኋላ even ከለውጡ በፊት የተጀመሩና በጣም ብዙ ውስብስብ የሆነ ችግር ውስጥ የነበሩ ትላልቅ ፕሮጀክቶች ከነበሩበት ችግር ወጥተው በፍጥነት እንዲጠናቀቁ እድል የፈጠረ ነው። ይህን እድል የፈጠረው አንዱ እንደ ሀገርም በከፍተኛ አመራር ደረጃ ችግር የመፍታት አቅማችን በማደጉ ምክንያት እነዚህ ፕሮጀክቶች በፍጥነት ተጠናቀው ለሕዝቡ አገልግሎት ቢሰጡ በኢኮኖሚያችንም ላይ አጠቃላይ በሀገራችንም እድገት ላይ ሊያመጣ የሚችለውን ፋይዳ መንግስት የተረዳ በመሆኑና በዛም አቅጣጫ እየሰራ ከመሆኑ ጋር ተያይዞ ነው።
ፕሮጀክቶችን በፍጥነት ጀምሮ ማጠናቀቅ ላይ በርካታ ችግር እንደነበር ገልጸው ይህንን አመለካከት የሰበረ በኮንስትራክሽን ዘርፍ አዲስ ባህልን ማስተዋወቅ የተቻለበት መሆኑን ጠቁመዋል። በዚህም በኮንስትራክሽን ዘርፍ በዓለም አቀፍ ደረጃ ምልክት ሊሆኑ የሚችሉ የግንባታ ስራዎች መከናወናቸውን ሚኒስትር ዴኤታው ተናግረዋል። በተለይም የቱሪስት መዳረሻዎች፣ በገበታ ለሀገርና በገበታ ለትውልድ የሚሰሩ ፕሮጀክቶች እንዲሁም በመዲናዋ በግንባታ ሂደት ላይ የሚገኙ ፕሮጀክቶች በፍጥነት ተጀምረውና ተጠናቀው ለአገልግሎት መዋል እንዲቻል እድል የፈጠረ መሆኑን አመልክተዋል። ከዚህ ቀደም የነበሩ ፕሮጀክቶች ትናንሽና የሚፈለገውን ፈጣን የኢኮኖሚ እድገት ማስመዝገብ ያልተቻለባቸው እንደነበር ጠቁመዋል። ሀገራዊ ለውጡ በዘርፉ ትልቅ አስቦ ትልቅ የመስራት አመለካከትን ያመጣ ትሩፋት መሆኑን ሚኒስትር ዴኤታው አንስተዋል።
ፕሮጀክቶችን በፍጥነት ጀምሮ seriously ተከታትሎ መጨረስም ላይ ችግር ነበር። ብዙ ፕሮጀክቶች deadlock ውስጥ ገብተዋል። አዲስ የተጀመሩ ፕሮጀክቶችም ቶሎ ማይጠናቀቁበት አይነት ሁኔታ ነበር የነበረው። ያንን አመለካከት የሰበረ አዲስ አበባ ውስጥ በተአምርነት ልንመለከታቸው የምንችል በሀገር አቀፍ ደረጃም icon ሊባሉ በተለይም አዳዲስ የቱሪስት መዳረሻዎች በገበታ ለሀገር የሚሰሩ፣ በገበታ ለትውልድ የተሰሩ ፕሮጀክቶች፣ አዲስ አበባ ውስጥ አሁንም ongoing ፕሮጀክቶችን በምናይበት ጊዜ ፕሮጀክቶችን በፍጥነት ጀምረን በፍጥነት አጠናቀን ለአገልግሎት ማዋል እንድንችል መንገድ የከፈተ ሁኔታ ነው ያለው። ከዛም ባለፈ እንግዲህ ቅድም ሳነሳ እንደነበረው በፊት የምንሰራቸው ፕሮጀክቶች በጣም ትንንሽ ትንንሽ ፕሮጀክቶች ነበሩ። ይህም በመሆኑ ምክንያት የምናስበውን ፈጣን የኢኮኖሚ እድገት ማምጣት የማንችልበት አይነት ሁኔታ ነበር የነበረው። አሁን ትልቅ አስበው ትልቅ መስራትን የአመለካከት shift ያመጣንበት መሆኑ አንዱ የለውጡ ትሩፋት አድርገን እንወስደዋለን።